ወላሂ ይከብዳል። የተሰማኝ ስሜቴን በጣም ይከብዳል። በቃ የተሰማኝ ደስታ ተመልሳ ሲሉኝ ደግሞ እንዲያውም እውነት ነው ብዬ ነው የደነገጥኩት። ያንን ሁሉ የተደረገልኝ ዱዓ፣ ያንን ሁሉ የተደረገልኝ ሙስሊም ክርስቲያኑ በሙሉ በቃ እንዳለች ነው የተመለሰች። አልሐምዱሊላህ እንደ ልጄ ሳትሆን እንደ ጓደኛዬ፣ እንደ እህቴ፣ እንደ ልጄ፣ እንደ ሁሉም ነገር ነው መጀመሪያ ማለት ያለኝ ፍቅር ለሷ። አይዞሽ ትገኛለች፣ አላህም ሁሉም ክርስቲያኑም እግዚአብሔር እንዳለች ይመልሳታል። ካንተ በላይ የለምና በቃ አንተ የምታያህን ያለህን ጌታ፣ አንተ የምታያህን አላህ በቃ ምለስልኝ እያልኩት ስለነበር ያው እሷ ናት በእርግጠኝነት ነይ ተነሺ እና መስጊድም እዛና አጠና ተራ የሚባል መስጊድ እዛ ጋ ነው ያለች እና ነይ ሂዲ ሲልኝ በኢትዮጵያ ለኢትዮጵያ ሕዝብ በሙሉ፣ ለኤርትራ ሕዝብ በሙሉ ማለት ነው፣ ዓለም ላይ ያለ ከሁሉም ከዓለም ላይ ነው የተደወለልኝ እና ለኢትዮጵያ ሕዝብና ለኤርትራ ሕዝብ በጣም አመሰግናለሁ።
ሰላም የተወደዳችሁ የእዮሃ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? እንደምታስታውሱት ከአንድ ወር በፊት ደሃብ የተባለች አንዲት ወጣት ጠፍታ ወደ እናንተ አቅርበን ነበር።
ምን ልበል፣ ምን ልበል በጾም ጊዜ።
ደሃብ ትግርኛና እንግሊዝኛ ነው የምትችለው።
የኔ ጓደኛ ዳቢ፣ የኔ ጓደኛ፣ የኔ ችግር ተካፋይ።
አባያ፣ ጥቁር አባያና ክሬማ ሂጃብ አድርጋ ነው የወጣች ከቤት።
አላህ እርዳኝ፣ እርዳኝ አላህዬ ለመንኩ ነኝ።
ዛሬ አዲስ ነገር አለ ተብለን ወደ ዳሃብ ቤት መጥተናል። አጭር ቆይታ እናደርጋለን። አብራችሁ ነው። እስቲ በቅድሚያ እንኳን ደስ አላችሁ እናታችን።
አልሐምዱሊላህ፣ እንኳን ደስ አለኝ ለሁላችሁም፣ ለሁሉም ለእኔም ተከታታዮች ማለትም ያንን ሁሉም ያየኝ መጀመሪያን ያው አልሐምዱሊላህ ብዬ ለፈጠረኝ መጀመሪያ ሰማይና ምድር ለፈጠረኝ አላህ ምስጋናዬን ይድረሰው እና መጀመሪያም በአላህ ልጀምር፣ እሱ ነው እንዳልኩት ማለት ነው። ያው ሰበብ ነው ያደረስኩት እንጂ ያው ፈጣሪ ነው መጀመሪያን የኔን ረዳት ማለት ነው። እና አልሐምዱሊላህ ብዬ ልጀምር። በጣም ነው የሚያመሰግነው ለአላሄን ማለት ነው። ከዛን ምስጋናዬን ይድረሰው ለኢትዮጵያ ሕዝብና ለኤርትራ ሕዝብ በተለይ ሁሉም ያንን ከተለቀቀ በኋላ ያየን ሕዝብ በሙሉ ያን ያህል ይጨምርልኝ እያልኩ ነው መጀመሪያ። በቃ በጣም ነው የሚያመሰግነው ህዝቡንም ጭምር ማለት ነው። ወላሂ ይከብዳል። የተሰማኝ ስሜቴን በጣም ይከብዳል። በቃ ደስታውን ማለት ነው ውስጤን ያለው በአፌን መግለጽ አልችለውም ማለት ነው። ያው ውስጤን ብቻ ነው የሚያውቀው ማለት ነው። እና የተሰማኝ ደስታ በቃ ከአቅም በላይ ደስታ ተሰምቶኛል። አልሐምዱሊላህ እንዳልኩ ተመላልሼ እያመሰገንኩ ነኝ። በቃ ለአላህ ምስጋናዬን አደርሳለሁ። ውስጤን እያየ ያለውን ጌታ ምስጋናዬን አሁንም ተመላልሼ የደገምኩት ነው። የተሰማኝ ደስታ በጣም በጣም ምስጋናዬን ተሰማ፣ ደስታዬን ተሰማኝ ማለት ነው። መግለጹንም አልቻልኩም። ከባድ ነው መግለጹንም ማለት ነው።
ደስ ይላል። እንደው ዳሃብ እንዴት ተገኘች? መገኘቷንስ እንዴት ሰማችሁ? ከማን የሰማችሁት?
ደሃብ አልሐምዱሊላህ አዎ እንደ ወጣች ማለት ሳታውቅ የወጣች ነው የተመለሰች ማለት ነው። የተሰማኝ ደስታ ተመልሳ ሲሉኝ ደግሞ እንዲያውም እውነት ነው ብዬ ነው የደነገጥኩት። እና ተመለሰች፣ ራሷ ነው የተመለሰች። በሄደችበትን አላወቀችም ነበር ስትሄድ። ያው እንትኑ ሲሰማት ደግሞ ተመለሰች። መስጊድ ላይ ነው ያልነበረች ማለት ነው። ያው እንዳለ እግሯን የመራት ነው የሄደች። ያው መስጊዱ ነው የተገኘች ደሃብ አልሐምዱሊላህ። ያው በቃ ታፍዛ ታቅባ፣ አማርኛ መግለጽ ይከብደኛል። ለነገሩ ግን ያው በቃ እንዳለች ያው ሁሉ ሰው ህዝቡን ዱዓን ያደረገ የነበረ ህዝቡ በተለይ comment ኡን እያወረደልኝ የነበረ አይዞሽ ትገኛለች፣ አላህም ሁሉም ክርስቲያኑም እግዚአብሔር እንዳለች ይመልሳታል። ወዴት ልሂድ ያንን ሁሉን ዱዓን፣ ወዴት ልሂድ ያንን ጸሎትን እያለኝ በቃ እንደሆነ ነው ያገኘሁት ማለት ያንን ሁሉ የተደረገልኝ ዱዓ፣ ያንን ሁሉ የተደረገልኝ ሙስሊሙ ክርስቲያኑ በሙሉ በቃ እንዳለች ነው የተመለሰች። አልሐምዱሊላህ።
ወዴት እንደምትሄድ አታውቅም ነበር።
መጀመሪያ እንደሷ አለች። ከቤት ስትወጣ ያው እንዳልኩ depression ጋር ነው የገባች መሰለኝ።
ወዴት እንደገባ፣ ወዴት እንደሄደች፣ ከቤት ስትወጣ ወዴት እንደወጣች በቃ አታውቅም ነበር ማለት ነው። ያው ስትመለስ ግን ወደ መስጊድ ሄደች ማለት ነው።
ወደ መስጊድ ሄደች። ከዛ ምን አይነት ሰዎች ተቀበሏት? መስጊድ
አለች እዛን ትላል። እንዲያውም ምንም ያወቀችው ነገር፣ እነሱንም ያወቁት ነገር አልነበረም። ማስ ሚዲያም አላወቁትም። እኔን መምጣቴን አላወቀችም። ያው ስትመለስ ዘመድ ጋ ነው የገባች። ማለትም እንዳልኩህ ማለት ነው ያለች አብሮን አደግ ከዘመድ በላይ የሆኑ ቤተሰብም አለኝ እና እዛ ነው እሷ ነው ቅርብ የሆነ ማለት ነው። እና እዛን ስትገባ እነሱም ደነገጡት እና እንዳለች መስጊድ ነው የገባች። ያው ማስ ሜዲያ የማያውቁት ትላልቅ ያ የመስጊዱን ሰዎች ነው ያገኟት ማለት ነው። እና ለዛ ነው እኔ መምጣቴን ስታወቅ ደነገጠች፣ አለቀሰች። መጥታለች ሲሏት ደነገጠች። እንዲያውም በቃ ራሷንም ደነገጠች። እና አልሐምዱሊላህ አሁን ያለች ሁኔታ ሁሉም ጥሩ ነው ያለች። በቃ ጥሩ ሁኔታ ነው ያለች አልሐምዱሊላህ።
እና ጤንነቷ እንዴት ነው? አሁንስ የት ነው የምትገኘው? ያለችበት ሁኔታ ምን ይመስላል?
በቃ አሁን ማለት ትንሽ እንዳትረባበሽ፣ ምክንያቱም ሁሉ ሰው ያወቀ እዚህ ያለ ህዝቡ ማለት ነው በሙሉ ቤት እየመጣ እንኳንም መምጣቷ ሳትመጣም ጭምር ሰው እየመጣ እንዴት ነው አይዞሽ ማማ መሬም አንቺ የሆነ ነገር እንዳትሆኝ መጀመሪያ አስቀድመሽ ተረጋግተሽ እንደዚህ ሁን እንደዚህ ሁን እያለ በየቀኑ ነው የሚመጣኝ ሰው ከሩቁም ጭምር ማለት ነው እየደወለልኝ ሁሉም ነው እንትን ያለው። እና እኔ መምጣቴና ማስ ሚዲያ መውጣቱም ስላላወቀች ያን እንዳይሆን ትንሽ እንድትረጋጋ ማለት ነው። ያን እንደዚህ ሆኛለሁ ወይ እንዳልኩህ ዝምተኛ ናት። ብዙ ማስ ሚዲያ መውጣት ብዙም ሰው መናገር ስኑም ጫጫታ ምናምን አትወደውም። ለዛ ነው ትረጋጋና እዛ ትቆያልኩ እንጂ አሁን ባለችበትን ሁኔታ ጥሩ ነው ያለች ማለት ነው። ጥሩ ሁኔታ ነው ያለች። በቃ አእምሯን በሙሉ ደህና ሁኔታ ነው ያለች። እንዲያውም አለቀሰች ያን ሁሉን እሷ ጋር መፈጠሩ ማለት ነው። ያቺ እንደዚህ መሆኗን እንዲያውም እሷንም ተሰማች ማለት ነው። አለቀሰች። ግን ምን መሆኗን እሷን ትንሽ እንትን ሆነች ማለት ነው። እና አሁን ጥሩ ሁኔታ ነው ያለች። በቃ አሁን ጤናዋን ሁሉም ሰላም ነው ያለች። በቃ ጥሩ ሁኔታ ነው ያለች ማለት ነው። ጥሩ ሁኔታ ትገኛለች።
መች ነበር የተገኘችው?
ከትናንትና ወዲያ።
በአካል ተገናኝታችኋል?
አዎ ተገናኝተናል። መጀመሪያ እኔ እንዳይደነግጥ ትንሽ እነሱንም ምክንያቱም በተለይ ማስ ሜዲያ ከተለቀቀ በኋላ የነበረ የኔ ህይወት እንዲያም ሁሉም ሰው ለኔ ነው የፈራኝ ማለት ነው። እሷንስ ጠፍታለች፣ እሷንም ብትገኝም አንቺ እንዳትጠፋ አንቺ እንዳያጡሽ ተብዬ ነው ያንን ሁሉን ወርን የቆየሁት ማለት ነው። በሙሉ እኔም ጭንቅላቴን ሌላ እንዳይገባ ሰው በሙሉ የፈራኝ ለዛ ነው። እና ስትገኝ እኔም እንዳይደነቅና የሆነ ነገር እንዳይሆን ትንሽ እነሱም ቀስ ብሎኝ ነው የነገሩኝ ማለት ተረጋጊ እንደዚህ እንደዚህ ብሎኝ ነው የነገሩኝ ማለት ነው። እና አሁንም በቃ እሷንም ጥሩ ሁኔታ ነው ያለች፣ ተገናኝተናል አልሐምዱሊላህ።
ስትገናኙ የነበረው አስታውስና ንገሩን የነበረውን ሁኔታ።
በጣም አስታውሳለሁ። ትንሽ እኔን ሰውነቴን ትንሽ እንደ እናት ነገር ያው የሆነ ነገር እንዲያም ውስጤን ምን አይነት መግለጽም የሚከብደኝ ነገር ያ አለ አይደል፣ የሆነ ነገር ከየት መጥቶ ወዴት ይፈሳል ወደ ውስጥ ያለው ያው እንደ ውሃ ነው እንደምን ነው በቃ እንደ ሙቅ ነው የተሰማኝ ነገር በጣም ከባድ ነገር መግለጽም ይከብደኛል። አሁንም ለእኔም የተሰማኝ ነገር ማለት ነው። እሷንም ስታየኝ ልቅሶ ብቻ ነው የሆነች። እንዳልኩ አልቃሽ ናት፣ ዝምተኛ ናት። እሷንም መናገርም አቃታት ማለት ነው። ደነገጠች ማለት ነው። መጀመሪያ መምጣቴን ነገሯት። ሲሄድ ስታገኘን ደግሞ በቃ በልቅሶ ነው የነበረ። በስ አልሐምዱሊላህ ልቅሶም ለደስታ ነው፣ የደስታ ልቅሶ ነው ያለቀስን ማለት ነው። አልሐምዱሊላህ።
ያኔ ስቱዲዮ መጥተው ሲያወሩልን ነበርና የጠፋችበት ምክንያት እንደው ገምቱ ብለን ጠይቀናችሁ ነበርና ጫና ይኖርባታል ብዬ አስባለሁ፣ በዛ ሊሆን ይችላል ምናልባት ብለውን ነበርና ዳብን ጠይቃችኋት ምን ነበረ እንድትወጣ ያደረጋት ነገር?
እኔም ወንድሞቻችን እህቶቻችን ጥዬ ለማውጣትም ሀሳቡን ሰውነቴን ይከብደኛል አለች። ማለት እንደዛን አላሰብኩትም አለች። ማለትም ጫና ነው መባል ይከብዳል ማለት ነው። ያው ምክንያቱም የነበራት ኃላፊነት እንዳልኩ የ5 ዓመት ኃላፊነቷን እንደ እናትነት ነው የሄደችው። ይከብዳታል ብዬ ወይ እዛ ነው ሀሳቤ እሱን ጫና ይከብዳል ወይ ብዬ አስቤ ነበር፣ የኔን አስተሳሰብ ማለት ነው። የእሷ ግን እሱ አይደለም። ምክንያቱም ከኔ በላይ ነው ተሸክማ ያለፈችው 5 ዓመት በሙሉ። እንዲያውም ያን ያህል የተሸከመችው አሁንም ጭምር ከታናናሽ ልጆቿ ያለውን ናፍቆትና ኃላፊነቷን ያው አለ እንዳለ ነው ያለች በቃ። እና ጫናውን አይደለም አለች። ጠየቅኳት፣ ጫናውን አይደለም አለች። ምን እንዳስወጣኝ እኔም ራሴን ከብደኛል አለች። ምን እንዳስወጣት ያው ውስጧ አለ የምናምነው ነገር፣ ለዛም ሊሆን ይችላል። አሁንም የደረስኩበትም እሱ ነው ማለት ነው። ምንድን ነው ከቤት ያስወጣት? ያው እንደ እምነታችን ሊሆን ይችላል ብዬ አምናለሁ።
ያው ዳሀብ ከጠፋች ወራቶች ተቆጥረዋል እና የቤቱ ድባብ ምን ይመስል ነበረ? ዳሀብ በጠፋች ጊዜ እንደታመሙ ነግረውን ነበር እና እስቲ ምን ይመስላል የቤቱን ድባብ አጠቃላይ ይንገሩ።
ወላሂ ድባቡ ከባድ ነበር። ምክንያቱም ያው እኔን ለልጆቼን ከማጽናናት ልጆቼን ለኔን ማጽናናት የጀመሩት ማለት ነው። የቤቱ ድባብ ከባድ ነበር። ያው እንዲያው ጨልሞ ነበር አጠቃላይ ልል እችላለሁ። ግን አልሐምዱሊላህ ያው ማለትም በቃ እንደነበረ ሁሉም ሰው እየመጣ እያባበለን አልሐምዱሊላህ በይ፣ ደግሞ የረመዳንም ጊዜ ስለነበር የጾምም ጊዜ ስለነበር ያው በቃ ሙሉ ቀን በቁርአን ሙሉ ቀን ያው ካንተ በላይ የለምና በቃ አንተ የምታያህን ያለህን ጌታ አንተ የምታያህን አላህ በቃ ምለስልኝ እያልኩት ስለነበር ያው ድባቡ በቁርአንና በጸሎትም ነበር።
አሁን ይህን ሁለቱ ቀናት ምን ይመስላል?
ሁለቱም ቀቱ በደስታ ነው የተቀየረ። አልሐምዱሊላህ ያን ሁሉ ሰው እንዳልኩ ማለት ነው ያወቀኝ ያላወቀኝ፣ በተለይ አንድ ከሁሉም ማለትም ሊያመሰግናት የሚገባት ማለት ነው ያው ሳዲያ የምትባል አላቃትም። ያንቺ የእናንተ ማስ ሜዲያ አይታ ነው የመጣችን። በየ2 ሰዓት ካልመጣች ማለት ነው በየ2 ሰዓት ነው የምትደውልልኝ። ከዛን ደግሞ አለች እዚህ አካባቢ የእነሱ እህት፣ ከእነሱ አንዳንዴ ሩቅ ነው ቤቷ ትመጣለች። እሷንም ቤት መጥታ እንደገና ደገም ነው ማለት ነው ፖሊስ ጣቢያውን እንዴት ነው የሄድሽው ወይንም ምን ብለሽ የጠየቅሽው እንዴት አለ እስቲ እኔን ልሞክር፣ እኔ ምናልባት አንቺ እንግዳ ነኝና እኔን ልሞክር። ከተገኘች በኋላ እሷንም በቃ በየቀኑ እየመጣች እንትን ያለችና ሰው በሙሉ ማስ ሜዲያም ያየው ፌስቡክም ያየው፣ በተለይ አንድ ልጅ አለች ማን ሆና አላውቃትም። ሁሌ በየቀኑ እያለቀሰች አይዞች ማምዬ ትገኛለች። ያን ሁሉ የት ሊድረስ፣ ያን ሁሉ ዱዓ፣ ያን ሁሉ ጸሎት አይመለሰውም። በቃ ጌታም አይመለሰውም። አይዞሽ አንቺ ብቻ እመኒ። ደግሞ የእናት ነው መጀመሪያ ነው የሚቀበለው አላህና አንቺንም በቃ ከኛ በላይ ዱዓ አድርጊ፣ አንቺንም በቃ እንትን አትግቢ እያለች እያለቀሰች አንድ ሰው ደግሞ አለ በቃ በተለይ የተለያየ ሰዎች ያው ማስ ሜዲያ ያዩት ማለት ነው የሚደውሉልኝ በብዛት እዛም እንትን ያሉት ነው። ከዛን ያስመራ አብሮ ያደጉት እዚህ አካባቢ ያሉት ሰዎች ውጭ ያለው አስመራ እነሱ ጋር የሚያውቁት የሚያውቁት ያወቀና ያላወቀ እነሱም ያው ዘሎ መጥቶ የማይችሉት እዚህ ያለ ቤተሰብ እየላኩት እየደወሉት በብዛት ማን ነው የነገረኝ፣ እዛ ነው የነገረኝ፣ እሱ ነው የነገረኝ እያሉት እየመጡት እየፈላለጉት ራሳቸው print out አድርጎ ፎቶውን እንደገና የደገሙትን በሙሉ አዲስ አበባ በሙሉ ያለው በጂም በምን እዚህ አካባቢ ያለ ማለት ነው። ሩቅ ያለ ምናልባትም ቦሌ ሰፈር ያንቺ ይርቅሻልና እዛ እንለጥፈዋለን እያሉ የፈለጉትም አሉ። እንዲያውም ክርስቲያኖች ምናልባት ቤት ጸበል ገብታ እንዳትሆን በዚህም አለ ቤተክርስቲያን በዚህም አሉት የተሰበሰቡት ምናልባት ጭንቅላታቸውም የማይቆ እሱ ጋር እንዳትሆን ብሎ የፈለጉትም በብዛትም አሉ እነሱም የነገሩት እና በጣም ነው የሚያመሰግነው። በቃ ህዝቡን፣ ሙስሊሙ፣ ክርስቲያኑ በቃ ብቻ እኔ ምን አቅም አለኝ ካላህ ያገኙት ብዬ እኔም አመሰግናለሁ ማለት ነው።
እንደው እናታችን ወደ ኋላ እንመለስና ይሄን 2 ወር የተለያየ ቦታ ፈልገዋት ነበር እና ዳሀብን አንድ ላይ ሆናችሁ ምን አይነት ሙከራ ነበር እስቲ ያደረጋችሁት? ይሄን በሰው ጥቆማም ሊሆን ይችላል የተለያዩ ቦታ ሄዳችሁ ነበርና እስቲ ይሄን ነገር አስታውሱ።
አዎ መጀመሪያ እንዳልኩ እኔን ከመምጣቴ በፊት ባለቤቴ ፖሊስ ጣቢያ ሄዶ ነበር መጀመሪያ ማለት ነው። እና አመለከትኩት አለ። እኔም አላመንኩትም። እንደገና ደገምኩት። ፖሊስ ጣቢያ እንደገና ሁለቴ ነው የሄድኩት። ያው የድንገት ያለው ያው ተጥሎ የተገኙትም መታወቂያ ይዛ ነበረች ወይ ያልነበራት ሊሆን ይችላል። ያለ መታወቂያ ምናልባት ተጥሎ የተገኙት እንዳይሆን ብዬ እንደገና ደጋግሜ ሞከርኩት ለፖሊስ ጣቢያ። ፖሊስ ጣቢያው ከፖሊስ አይን የሚሄድ ነገር የለም፣ አዲስ አበባ በሙሉ የእኛን የአስሩ ክፍለ ከተማው እኛ ነው አሉኝ ማለት ነው። ፖሊስ ጣቢያው ራሱ በቃ ምናልባት የሆነ ቦታ ነው ያለች እንጂ ድንገት ቢሆን ይገኝ ነበር አለኝ። እና ከዛም በኋላ ሄድኩት፣ ደጋገምኩት፣ ቤተሰብ ቤተዘመድ በሙሉ፣ ያው ምናልባት አብሮ ያደጉት ጓደኞቿ በእናንተ በኩል የምታውቁት ነገር አልኩት። በቴሌፎን መልክ ማለት በቴሌኮሙኒኬሽን መልክም ራሱ ያው ደጋግሜ ደጋግሜ ሞከርኩት፣ አልቆምኩትም። ያው ፎቶ ልጠፋው እንዳልኩት ማለት ደጋግሜ በተለይ አሁን ቀኑን እየረዘመ ሲሄድ ያው ደነገጥኩት። ከዛን ወደ አስመራ ትሄዳለች ብዬ ጠረጥራለሁ ብዬ ነበር። ወደ ጎንደር አካባቢ ያሉት ሰዎች በሙሉ እዛ ነው ያሉት አሉት። እዛንም ፖሊስ ጣቢያውን በዛም ናዝሬትም ያለ ማለትም ብዬህ ነበር። እዛን አለው ዘመድ በዛም ሄዳ እንዳትሆን ደጋግመን ሞክረናል። እንዲያም አብረው ያደጉት ደግሞ ራሳቸውን ፍለጋ ገቡት። እዛን ማለትም ከአዲስ አበባ ውጭ ራሳቸውን ፍለጋ ገቡት። ከኔም በላይ እኔንም እንዳልኩህ ማለት ነው ቤት ሆኜ ወይም መስጊድ ሆኜ ዱዓን ሲያደርግ የእነሱም ፍለጋ ነበር ከኔም በላይ ማለት ነው፣ አብረው ያደጉት ማለት ነው። እና እንደዚህ ያህል ፍለጋ ተደርጎ ነበር ማለት ነው።
እንደው ቅድም ስናወራ በመጨረሻ ጊዜ ጥሻው ላይ ጉድጓድ ውስጥም እያዩዋት እየፈለጓት ነበር እና እሱን እስቲ አጫውቱን።
አዎ፣ መጨረሻ እኔንም ሱብሃነላህ ይህ እናት አለ አይደል፣ እናት ያለችው አያድርግልህ የሚባል ነገር አለ መሰለኝ፣ እንደዚህ ያለ አባባል አለ። እናት ሆኜ ያው በቃ ፖሊሱም ላይ ካላገኘው ያው ምንም ነገር ካሌለ ያው ያንን ጉድጓድም ወይንም በረሃ ካለ ብዬ ወጣሁ። ጠዋት ጠዋት እንዲያውም ዝግቼ ነው የማውጣት እንዳይከተለኝ ማለት ነው ባለቤቴ። እና ዝግቼ ያው ጉድጓድ ጉድጓድ አለ ሰፋ ሰፋ ያለ ጉድጓድ እዛንም ጭምር ምናልባት እዛንም ጭምር ነው እኔም ራሴን ፍለጋ የገባሁት ማለት ነው። ሱብሃነላህ። እና በተለይ አንድ ቀን ጥቁር ቆዳ አየሁትና በዛን ጉድጓድ ተጠራጠርኩት። እነዚህ አባያ ይሆን ይሄም ተጠራጠርኩት፣ ደነገጥኩ። እንዲያም ራሴ ዑዝቢላህ ምን ነው ከእምነት ውጭ የሚያደርግ ያለሁት እና አስተግፊሩላህ ብዬ እንደተመለስኩት ማለት ነው። እና እናት ሆኜን ያን ያህል ጥርጣሬን ገባሁት ማለት ነው።
እንግዲህ ብዙዎች ተጨንቀው ነበረ። ቪዲዮ ከታየ በኋላ እኛ ጋር የሚደውሉ ነበረ። Comment ላይም እንዳያችሁት ብዙ ነገር ሰዎች ይጽፉ ነበር እና እንደ ሳዳ አይነት መልካም ሴቶችን አግኝተዋል እና አጠቃላይ የህዝቡን ድጋፍ እንዴት ያዩታል? እስቲ አጠቃላይ።
ወላሂ የህዝቡ ድጋፍ በጣም እንዲያውም ያን ያህል አልጠበቁትም። እና አጠቃላይ ሲያየው ያን ሁሉ ህዝብ እንደዚህ አይነት ነው የሚደነገጥ ወይ አልኩት። መጀመሪያ መጥፋት እንደዚህ አይነት እኔን በብዛት ያን ያህል እንደዚህ አይነት እድሜውን ያከለ ማለት ትንሽ ህፃን ልጅ ተጥፎ ከአንድ ቀን ከሁለት ቀን ይገኛል። እንደዚህ አይነት ነው የሚያውቀው። እኔም በተለይ በአስመራ ማለት ነው ብዙ እንደዚህ አይነት አጠፋፍ አላውቅም ማለት ነው። እና እንደዚህ ጠፍቶ ተብሎ ያን ሁሉ ህዝብ ድጋፍ ለእኔንም አይዞሽ እናትዬ፣ አይዞሽ እማዬ፣ አይዞሽ እህቴ እያለኝ ያን ሁሉ ድጋፍ ሲሰማ ለካ ያን ያህል ህዝብ ነው ከጎኔ የቆመ ያለው፣ ያን ያህል ህዝብ ነው ዱዓም እያደረገልኝ ያለው ብዬ በቃ እንዲያውም ብዙ ጥሩ ነገር ነው የተሰማኝ ማለት ነው። በህዝቡን ድጋፉን በቴሌፎኑም እንዳልኩህ ማለት ነው እንደመጣም አብረውም ያደጉም ዘመድ አዝማዱም እዚህ ያለው ህዝብ እንደዚህ አይነት ያን ያህል ጭንቅላቱ በእኔን ተይዞ ነው ያለው ብዬ ሲመለከተው በጣም ጥሩ እንትን የተሰማኝ ማለት ነው።
ያኔ ካስታወሱ ለዳብ ይህን ቪዲዮ ካየችው መልእክት አስተላልፉላት ብለን ነበር እና አሁን ደግሞ እስቲ ፍቅራችሁን መግለጽ ይቻላል። ዳብን የሆነ ነገር ማለት ይቻላል።
አዎ፣ ዳሀብን ካየችው ምናልባት እያየችን ትሆናለህ ወይ ማለት እያየችው ያን ያህል ትደርሳለች ብዬ ራሴ አልኩ። በእኔን አታችልም። ያው የኔን አጋዥ የኔን ጓደኛ ነው የነበረች፣ ግን እያየችው ያልኩትን አላየችውም ዳሀብ። ምክንያቱም እንዳልኩህ ሞባይልም ጥላ ነው የሄደች። ከዛም ሳታውቅ ራቅ ያለ መስጊድ ነው የገባች። ምንም ነገር ያየችው ነገር በ mass media ም ይሁን በፌስቡክም ነገር ያየችው ነገር ምንም አልነበረም።
እና ስላላየችው ነው ያን ያህል የቆየች ማለት ነው። የደሃብም ነገር።
እንደው አሁን ለዳሀብ ፍቅራችሁን ይግለጹላት።
ኧረ የደሃብ መጀመሪያ ያው የመጀመሪያ ልጄን ስለሆነች ደግሞ ያው ከመጀመሪያ የእሷን ያለ ጭንቅላቴ ማለት ነው በእሷን የተሞላ በጣም ነው የሚያፈቅራት። እንዳልኩ በጣም ነው የኔን አጋዥ፣ ደግሞ እንደ ማለት እንደ ህፃን፣ እንደ ወጣት፣ እንደ ምንም ሆና ለእኔን አላስቸገረችኝም። እንዳልኩ ጎበዝ ተማሪ ናት፣ የትምህርት ሰው ናት። ለእሷን ብቻ ሳይሆን እንደሷ ናት ማለት ታናናሽ ልጆች ወይም ያው homework ሳትሰራ አታድርም። አውቃለሁ እኔም እዛን ሆኜ ሁሌ ነው የምትነግረኝ የነበረ ማለት ነው። Even በተለይ ትንሹ ልጄን ምን ያህል እንደሆነ ትገልጸኛለች ማለት ነው። የእሷን የትምህርት እንትኗን ወደ እሱ እያስተላለፈች ስለሆነች የእሷን ያለን ፍቅር እንደ ልጄ፣ እንደ ታላቁን ልጄ ማለት ነው፣ እንደ ልጄ ሳትሆን እንደ ጓደኛዬ፣ እንደ እህቴ፣ እንደ ልጄ፣ እንደ ሁሉም ነገር ነው መጀመሪያ ማለት ያለኝ ፍቅር ለእሷን እንዲገልጽላት ማለት ነው። እና በጣም አፈቅራታለሁ፣ በጣም ወዳታለሁ። አልሐምዱሊላህ፣ ለአላህም በጣም እንደገና ተመልሼ አመሰግናለሁ ማለት ነው። በጣም አመሰግናለሁ። ያው ያለን ጥረት፣ የተደረገ ጥረት፣ በተለይ አንድ ቀን አንድ ሰው ደወለልኝና ያቺ ትሆናለች ወይ፣ ምክንያቱም መስጊድም የተገኘች ሰው ነበረች ሌላ፣ እና ያቺ ትሆናለች ወይ ብዬ አምናለሁ። ፎቶ ነው ያነሳው፣ አነጻጸሩ ከደሃብም ፎቶ ማለት ነው። አለ አይደል? ግን በቃ እሷን ትመስላለች። በቃ እሷ ናት በእርግጠኝነት፣ ነይ ተነሺ እና መስጊድም እዛና አጠና ተራ የሚባል መስጊድ እዛ ጋ ነው ያለች እና ነይ ሂዲ ሲልኝ ያው ተደጋግሞ ከሱም በኋላ ስንት የልልህ ማለት ነው በብዛት ወረደ፣ ደወሉልኝ። አጠና ተራ አለ መስጊድ የተገኘች ሰው አንድ እዛን ትንሽ ያመመችና እዛን ስትሰግድ አድራ፣ ታጅድ አድራ፣ ምን አድራ ያው ራሷን አታውቅም ስታለች ልጅቷንና በቃ ደሃብ ናት አሉኝ። ከዚህ ተነስቼ ያው ኡበር እንትን ራይድ አድርጌ ሄድኩት። መሀል ሲደርስ ያው በቃ ቤተሰቧን ወሰዷት። እሷን አይደለችም መርየም ወይ አይዞሽ ትገኛለች፣ እንደዛ ትሆናለች፣ አይዞሽ በቃ እንደዛ ነው ያለ። እንዲያውም ለእነሱ አስታወስኩት። አሁንም ልጄ መስጊድ ላይ ስትገኝ በቃ ለእነሱም አስታወስኩት። ለካ እንዳሉን ነው የሆነልኝ ማለት ነው አልኩት። እና ያደረገ ጥረት በሙሉ እንደዚህ አይነት በቃ በየቀኑ እየደወለ አንዳንዴም ደግሞ ፎቶ ይልክልኛል። እነሱም ያደረጉት ጥረት ማለት ነው። እንዳልኩ አለባበሷን አባያና ክሬማ ሂጃብ አድርጋለች ብዬ ነበር። እንደዚህ አይነት አለባበስ ያዩት በሙሉ በቃ መንገድ ላይ ያገኛት ያላየውቀው ቁጥር ይመጣና ይቺ ትሆናለች ወይ ደሃብ እስቲ እዩዋት ብዬ እንትን አደረጉት ማለት ነው። እንደዚህ ይሉኛል እና ያን ያህል ጥረት አደረጉት። እነዚህ ሰዎች አይቼም ያላወቅትም ማለት ነው፣ በቴሌፎን የሚያውቃቸው ማለት ነው። እንዳልኩ ደግሞ አብሮ ያደጉት ቤተ ዘመድ፣ ዘመድ አዝማድ በሙሉ ደግሞ እየመጣ ፎቶውን print out እያደረገ እየለጠፈ ያው 2 ወር በሙሉ አልተነሳም፣ እስካሁን ድረስ አለ ፎቶውን ማለት ነው። ያው የተለጠፈ አፋልጉኝ የሚል ማለት ነው። ከዛን አንድ ሰው ደግሞ ለማመስገን እወደዋለሁ። መስጊድ ላይ ራሴን እየለጠፍኩ ነበር እያለቀስኩት፣ ትንሽ ልጅ ነው እና አገኘኝ። ምን ነው ሲለኝ በቃ ለጥፉልኝ ልጄ ነው የጠፋች ሲል ደነገጠ ልጁን። ለመስጊዱም ጠሩት እና ከዛን ላይ ያለሁት እስቲ አንድ ሰው አለ ሄኖክ የሚባል እና በቃ ሄኖክን በቃ ያቺ ልጅ ያቺ እናት አስደነገጠችን እና እስቲ እናንተ በምትችሉት እርዳት ብሎ እሱንም ራሱን ሁሌን እየደወለኝና ለእሱንም አመሰግናለሁ። ለልጁ ማለት ትንሽ ነው፣ እንዲያውም አላስታውሰውም ፊቱን። በቃ አንድ ቀን ካየሁት በየቀኑ ነው የሚደውልልኝ ማለት ነው ልጁ፣ እና አመሰግናለሁ ለእሱ ነው። በኢትዮጵያ ለኢትዮጵያ ሕዝብ በሙሉ፣ ለኤርትራ ሕዝብ በሙሉ ማለት ነው፣ ዓለም ላይ ያለ ከሁሉም ከዓለም ላይ ነው የተደወለልኝ እና ለኢትዮጵያ ሕዝብና ለኤርትራ ሕዝብ በጣም አመሰግናለሁ። ያን ያህል ያለው ብዛትም እንደሱ ይጨምርልኝ ያላለሁ እኔንም ማለት ነው። በቃ ምን ልበል፣ በቃ ያለንን የኢትዮጵያና የኤርትራ ሕዝብ አመሰግናለሁ። በቃ ከአቅም በላይ።
እሺ እናታችን በድጋሚ እንኳን ደስ አላችሁ ማለት እንፈልጋለን። እኛም ያው አላህ በጊዜ ሁሉንም ነገር አስተካክሏል። ደሃብ ቤቷ ተመልሳለች።
ስለ ሁሉ ፈጣሪ ይመስገን። ለነበረን ቆይታ ከልብ አድርገን እናመሰግናለን።
አልሐምዱሊላህ።
የተወደዳችሁ የእዮሃ ሚዲያ ቤተሰቦቻችን፣ ከዳብ እናት ወይዘሮ መርያም ጋር ያደረግነው ቆይታ ያያችሁትን ይመስል ነበረ። እናንተም ዳብ እንድትገኝ ላደረጋችሁ ጥረት ከልብ እናመሰግናለን። ሁላችሁንም እንኳን ደስ አላችሁ ማለት እንፈልጋለን። ስለተከታተላችሁን እናመሰግናለን። ዩቲዩብ ቻናላችንን like፣ subscribe፣ ለወዳጅ ዘመዶ share ማድረጉን እንዳይዘነጉ። ሰላም።